ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የጾም ፍርፍር አሰራር፣ ያው ያለምንም ስጋ የሌለው ጾም ፍርፍር አሰራር ይዤ መጥቻለሁ ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። እዚህ ጋር ሽንኩርት አለኝ። ሁለት ራስ ሽንኩርት ነው ያረኩትኝ በርከት አድርጌ ትንሽ እና እሱ ሲበስልልኝ ዘይት ጨምራለሁ። ከዛ ትንሽዬ ማቂያ፣ የምጠቀመው ማቂያ በጣም ነው በአሁኑ የገዛሁት። በጣም ያቀላል፣ በጣም ከለሩን የሚያማሳምር ነው የሚያደርገውና ማቂያ ጨምሬያለሁ። ያው ፍርፍር ደመቅ ሲል ቆንጆ ነው፣ ደስ ይላል። ኮስተር ያለ ሲሆን አይደል? እና ትንሽ ያው ጨው ጨምራለሁ እዚህ ጋር። ከዛ ይሄም ከበሰለ በኋላ ያው በደንብ ከተቁላላ በኋላ በርበሬ አንድ የሾርባ ማንኪያ ነው የተጠቀምኩት። ያው ስላልሞላው ትንሽ ነው የጨመርኩበት፣ በደንብ ስላልሞላ የነበረው እንዳልኳችሁ ያው በጣም ነው ያው የሚያቀላው፣ ድልሁም ቆንጆ ስለሆነ በርበሬውንም ከአንድ በላይ አልተጠቀምኩም። እና በደንብ እንደዚህ በርበሬውን አቁላለዋለሁ ባዶ። ከዛ ውሃ እየጨመርኩኝ ያው በደንብ ማቁላላት ነው ማለት ነው። እና ሽንኩርቱ ትንሽ በርከት ብሎ በደንብ ብስል ሲል ድልል ይላል። ቆንጆ ነው ለፍርፍር። ያው ሌላ ምንም የምንጨምረው ነገር ስለሌለ ነጭ ሽንኩርት እዚህ ጋር ከዛ ይኸው በዚህ መልኩ በደንብ ውሃ እየጨመርኩኝ በደንብ አቁላልቸው ያው ቅባቱም ዘይቱም ከላይ ተፍቷል ማለት ነው። ከዛ የፈላ ውሃ ጨምራለሁ ማለት ነው። እና እስኪንተከተክ እንደዚህ ተወዋለሁኝ። ይኸው ከተንተከተከ በኋላ ቃሪያና ቲማቲም ነው ከላይ ጨመርኩት። ያው ከስር ድልህን የተጠቀምኩት እንጂ ቲማቲም አላስገባሁም እና ለዛ ከላይ ጨምራለሁ እንደዚህ። ያው ካልፈለጋችሁ መጨመር ይቻላል፣ ግን ያጣፍጠዋል። ቆንጆ ነው። በቃ ቲማቲሙ ከላይ የቲማቲሙ taste ይመጣበታል እና የሚጣፍጥ ነው የሚሆነው። ከዛ እዚህ ጋር መከለሻ አለኝ፣ መከለሻ ጨምራለሁ። እንደገና በርበሬ ደግሞ የበዛበት ከሆነ ራሱ እንደዚህ ቲማቲም ከላይ ስትጨምሩ ትንሽ ማቃጠሉን በጣም እንትን ይለዋል፣ ይቀንሰዋል ማለት ነው። ያው ይሄን ይመስላል። በዚህ መልኩ ቁሌት ትንሽ ጨውን ስላነሰው ትንሽዬ ጨምሬበታለሁ። ከዛ ተንተክትኮ ስለወጣለት እንጀራ ጨምራለሁ ማለት ነው። እዚህ ጋር ትንሽ ቅባቱን ብድግ አድርጌዋለሁ ወይም በማንኪያ ያው ሳረግ አላሳያችሁም እንጂ አንስቼዋለሁ። አሁን እዚህ ጋር ከጨመርኩ በኋላ ይሄው እዚህ ጋር ማለት ነው። እና ወደ ጎን አድርጌዋለሁ፣ ምክንያቱም እየተንተከተከ እንዳይቦካ እንጀራዬ ከእሳቱ ላይ አውጥቼዋለሁኝ። ይኸው በቃ እና ራስ ሲል እኔ ስሰራ በብዛት ያው ፍርፍር ራስ ሲል ቆንጆ ነው፣ ውሃ ሲኖረው እንደዚህ ደርቆሽ ፍርፍር ካልሆነ በስተቀር normal ፍርፍር በእኔ አሁን እንደዚህ ራስ ሲልና በደንብ ጥብቅ እያደረገ ስንበላ ነው ደስ የሚለኝ። ለዛ ብዙ በደንብ እንዲደርቅ አላደርገውም። ቀስ እያልኩ እያየሁኝ እንጀራው እንደዚህ ጨምርና ያው ትንሽ ደግሞ ቆየት ሲል ይመጣል ራሱና ድርቅ እንዳይልብን እንደዚህ ላላ ባለ ነው ምትወው ማለት ነው። ትንሽ ብቻ እዚህ ጋር አንድ ጨምራለሁ። ይኸው ይሄን ይመስላል። ከዛ በዚህ መልኩ ያው እንደዚህ በእንጀራ ላይ በቃሪያውም ቆንጆ አድርጌ አሳምሬ አቅርቤዋለሁ ማለት ነው።
ስለተከታተላችሁኝ አመሰግናለሁ። ያው የጾም ፍርፍር ምንም የሌለው ቀለል ያለ ነው ይዤ የመጣሁትኝ። ከወደዳችሁት ያው like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ያው አዲስም የሆናችሁ ለቻናሌ ምግቦች ነው ይዤ የምመጣው። Subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።